በህገወጥ መንገድ ሰዎችን ወደ ሳውዲ ሲያጓጉዝ የተያዘው ግለሰብ በ18 ዓመት ጽኑ እስራትና በገንዘብ ተቀጣ። የቅጣት ውሳኔውን ያስተላለፈው የሰሜን ወሎ ዞን ከፍተኛ ፍርድ ቤት ነው። ተከሳሹ ኢድሪስ ሷሊህ አሊ ይባላል። በሚያዝያ ወር 2008 ዓ.ም የግል ተበዳይ አህመድ ያሲንን ወደ ሳውዲ አረቢያ በባህር እንደሚያሻግረው በመነጋገር ከስምምነት ይደርሳሉ። አመቺ ሰዓት በመጠቀምም ከሰሜን ወሎ ዞን ባህሩ ወረዳ ከጊርና ቀበሌ ወደ ጭፍራ ቀበሌ የግል ተበዳይን በመያዝ ባህር አቋርጠው ለመሄድ ጉዞ በማድረግ ላይ ያሉ በአካባቢው በነበሩ የጸጥታ ኃይሎች በቁጥጥር ስር ውለዋል ብሏል አቃቤ ሕግ በክሱ። ተከሳሹ ኢድሪስ በዚህ ሳያበቃ የግል ተበዳይ ጀማል ሙሐመድ ከተባለ ግለሰብ በተመሳሳይ ወደ ሳውዲ አረቢያ አሻግርሃለሁ በማለት 1000 ብር መውሰዱንም አቃቤ ሕግ በክሱ አብራርቷል። በዚህ መሰረት አቃቤ ሕግ ግለሰቡ ላይ በህገወጥ መንገድ ሰዎችን ወደ ውጭ ሀገር ለማዛወር መመልመልና ማጓጓዝ ወንጀል ክስ መስርቶበታል። የሰሜን ወሎ ዞን ከፍተኛ ፍርድ ቤትም ተከሳሹን የእምነት ክህደት ቃሉን እንዲሰጥ በጠየቀው መሰረትም ተከሳሽ ኢድሪስ አሊ ክሱን አልቃወምም፣ የወንጀል ድርጊቱን ግን አልፈጸምኩም በማለት ክዶ ተከራክሯል። አቃቤ ሕግም ክሱን ለመረመረው የሰሜን ወሎ ዞን ከፍተኛው ፍርድ ቤት በተከሳሹ ላይ የሰውና የሰነድ ማስረጃዎችን በማቅረብ አሰምቷል። ነገር ግን ተከሳሹ በአቃቤ ሕግ የቀረበበትን ማስረጃዎች ማስተባበል ባለመቻሉ ፍርድ ቤቱ ግለሰቡ በተከሰሰበት በህገወጥ መንገድ ሰዎችን ወደ ውጭ ሀገር ማዘዋወር፣ መመልመልና ማጓጓዝ ወንጀል ጥፋተኛ ብሎታል። የሰሜን ወሎ ዞን ከፍተኛ ፍርድ ቤት ተከሳሹን ከወንጀል ድርጊቱ እንዲታረም በ18 ዓመት ጽኑ እስራትና በ10 ሺህ ብር የገንዘብ መቀጮ እንዲቀጣ ወስኖበታል። የዘገባው ምንጭ ኤፍቢሲ ነው።
ሰላም፣ አዳዲስ የድሬቲዩብ መረጃ ወደ እርስዎ እንዲደርስ ከታች የምትገኘዋን ቀይዋን subscribe የምትለዋን button ይጫኑ እና የድሬቲዩብ ደንበኛ ይሁኑ። መልካም ጊዜ።